ሰላም፣ እንደምን ቆያችሁ? ይህ የንሽኩር ረቢና የዩቲዩብ ቻናል ነው። ንሽኩር ረቢና ማለት ለእግዚአብሔር ምስጋና ይሁን ማለት ነው። አሜን። ስለሆነው፣ ስለሚሆነው፣ ስለ ሁሉም የእግዚአብሔር ስም የተመሰገነ ይሁን። ዛሬ በመምህር ምህረተአብ አሰፋ በተከፈተ የፌስቡክ ገጽ ላይ ሥርዓተ ሩካቤ በሚል የተጻፈን አንድ መረጃ ላጋራችሁ ወድጃለሁ። መረጃው መልካምና አስተማሪ በመሆኑ ሁሉም እንዲያደምጠውና እንዲመለከተው በማሰብ እንዲህ አቅርቤላችኋለሁ። ተከታተሉ። ሥርዓተ ሩካቤ። ሩካቤ ማለት ምን ማለት ነው? ሩካቤ ለምን አስፈለገ? ሩካቤ የማይደረግባቸው ጊዜያትና ቦታ መችና የት ነው? ሩካቤ ቃሉ የግዕዝ ሲሆን መገናኘት፣ ግንኙነት ማለት ነው። አለቃ ኪዳነ ወልድ ክፍሌ መጽሐፈ ሰዋስው ወግስ ገጽ 831። በባልና በሚስት መካከል የሚደረግ የመኝታ ግንኙነት ሩካቤ ሥጋ፣ ግብረ ሥጋ ወይም ሩካቤ ዘበሕግ ይባላል። ሩካቤ ለምን አስፈለገ? አምላክ ቅዱሳን መላእክትን ሲፈጥራቸው ቁጥራቸውን እርሱ ባወቀ ወስኖ ፈጥሯቸዋል። ስለዚህ ቁጥራቸውን ለማብዛት ጋብቻና በጋብቻ ስር ያሉ ተፈጥሯዊ ሥርዓት አልተሰጣቸውም። ማለትም አያገቡም፣ አይጋቡም። አንቀጸ ጾታ ወይም የወንድነትና የሴትነት መለያ የላቸውም። ፍትወትም አልተሰጣቸውም። የማቴዎስ ወንጌል ምዕራፍ 22 ቁጥር 23 እስከ 33። ሰው ግን እንደ ቅዱሳን መላእክት የትውልዱ ቁጥር ወሰን ሙሉ ሆኖ አልተፈጠረም። ስለዚህ በመዋለድ ሂደት ቁጥሩን ይሞላል። ዕለተ ምጽአት የሚሆነው የሰው የትውልዱ ቁጥር በመዋለድ ሂደት ሙሉ ሲሆን ነው። ስለዚህ ለሰው ለመዋለድ አንቀጸ ጾታና ፍትወት ተሰጥቶታል። ብዙ ተባዙ የሚልም ቃልም ተነግሮታል። ይህም የሚከናወነው በሩካቤ ነው። ብዙ ተባዙ የተባለውን ቃል ለመፈጸም ወንድ ከእናቱ ወይም ከእህቱ ሳይሆን ከሚስቱ፣ ሴትም ከአባት ከወንድሟ ሳይሆን ከባሏ በሩካቤ ሥጋ ልጅን ይወልዳሉ። በመጽሐፍ ሰው እናቱንና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 24፣ የማቴዎስ ወንጌል ምዕራፍ 19 ቁጥር 4 እስከ 6 መባሉም ስለዚህ ነው። ጌታ አዳምን ከልጅ ልጅህ ተወልጄ አድንሃለሁ ሲለው ይህማ ያለ ሩካቤ ይሆናልን ብሎ በግብር አወቃት። መጽሐፍተ ብሉያት ክልኤቱ ገጽ 40። የሞት መድኃኒቱ መውለድ ነው እንዲሉ ሰው መዋቲ ስለሆነ ዘሩን ለመተካት ሩካቤ ግድ ነው። እስመ እሙንቱ ይመውቱ ወይትሐጐሉ በእንተዝ ወሀብክዎ አንስትያ ከመ ዝርኡ ላዕሌሆን ወይትወለድ ውሉድ ወከመ ኢይንትግ ትውልድ በዲበ ምድር። የሚሞቱ ስለሆኑ ዘራቸውን በእነሱ ይዘሩ ዘንድ ልጆችም ከእነሱ ይወለዱ ዘንድ ሴቶችን ሰጠኋቸው እንዲል መጽሐፈ ሄኖክ ምዕራፍ 4 ቁጥር 13። በተያያዘም ሰው ከዝሙት ኃጢአት ይጠበቅ ዘንድ ረዳት የሚሆነው የትዳር አጋሩ ነው። ቅዱስ ጳውሎስ ነገር ግን በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ያግቡ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 9 እንዳለው፣ አባቶችም በቀኖና ቤተ ክርስቲያን መጽሐፍ እግዚአብሔር ሩካቤን ወይም ጋብቻን ለሰው የሠራው ልጅ ለመውለድ ብቻ አይደለም፣ የማይወሰን የማይገታ የፍትወት ጾር ለማራቅ ጭምር ነው እንጂ። ፍትሐ ነገሥት አንቀጽ 4 ቁጥር 924 እንዳሉ ባልና ሚስት ከሚረዳዱበት ውስጣዊ መረዳዳት መካከል አንዱ ሩካቤ ሥጋ ነው። ስለዚህ ሁለቱን የጋብቻ ዓላማዎች ማለትም ዘርን መተካትና መረዳዳት የሚያከናውንባቸው ወይም የሚያስተባብራቸው ሩካቤ ሥጋ ነው። በተጨማሪም ጌታ የሰው ዘርን በሁለት ጾታ በሚደረግ ሩካቤ ሳይሆን እንደ ቅዱሳን መላእክት አንድ ጊዜ ቁጥራቸውን ወስኖ ሊፈጥር ይችል ነበር። ወይም ከሩካቤ ሥጋ ውጪ በራሳቸው ብቻ የሚራቡ እጽዋትና ጥቃቅን ተህዋሲያን አሉና እንደነሱ እንድንባዛ ማድረግ ይቻለው ነበር።
የዕለት አውቀ ስጠን ይቅር በለን የበደልንህም ቢኖር ወንድማችን የበደለንን ነገር እንዳቅማችን እኛም ብንል ይቅር ይቅር አልን።
ከዚህም ባሻገር በአብዛኞቹ እንስሳት ውስጥ እንዳለ ይህን ስሜት ለተወሰነ ጊዜ ብቻ ንቁ የሚሆን ሌላ ጊዜ ደግሞ የሚጠፋ ሊያደርገውም ይችል ነበር።
ከሁሉ መዓት አትጣለን፣ ከሞትም ከሞት ይህችን መንግሥት የማላገኛት እፍረት ጌታዬ ከሞትም ክብር ናችንና ገንዘቦች ሁሉ ለዓለም እኛም
ነገር ግን ጌታ ሩካቤ ሥጋን የፈጠረው የሰው ዘርን በምድር ከማቆየት በላይ በእኛም መካከል ፍቅርን፣ መተሳሰብን ለማጽናት ነው። ባልና ሚስት በሩካቤ ወቅት የሚያገኙት የደስታ ስሜት እርስ በርስ እንዲፈላለጉ የመሳሳቢያ መንገድ ይሆናቸዋል።
የተናቀ ቅዱስ ገብርኤል ከጌታ ሰላም ለኪ ብሎ በሰጠሽ ሰላምታ ለባሪያሽ ልብሴን ስታጠቅ ስፈታ ሰላም ልልሽ ገባኝ አሁን ጧት ማታ ማርያም ሆይ እመቤቴ ሆይ ድንግል እንበልሽ ቅዱስ ገብርኤል ሰላም ሰላም ለኪ እለቱ ሁሉ እኔም የጠፋኝ የሥጋ መርገም አሁንም የማህፀንሽ ፍሬም እንደቀድሞ ብሩካን ያልሆነ ዛሬ በመጣ ጊዜ ለካሳ በበለስ ዳግመኛ ጌታ ከነጭሽ ለብስ ከሥጋሽ ሥጋ ቢነሳ ደስ ያለሽ ጸጋ አግኝተሽ ከጌታ ደስ ይበልሽ።
የጋብቻ ሕይወታቸውንም የጣፈጠ ያደርግላቸዋል። የሩካቤ ሥጋ ስሜት ባይኖር ኖሮ ሴትና ወንድ ላይፈላለጉ ይችሉ ነበር። ምክንያቱም ፈቃድን ለመፈጸም ካልተቻለ ልጅ ለመውለድ ብቻ ወይም ለመረዳዳት ብሎ ወደ ጋብቻ ሕይወት የሚገባ ሰው ለማግኘት ይከብዳልና። ስለዚህም ብዙ ተባዙ ሲላቸው አዳም ሔዋንን፣ ሔዋን አዳምን፣ ወንድና ሴት የሚፈላለጉበትን ስሜት ወይም ፍትወትን ሰጥቷቸዋል። ስለዚህም ለሰው ልጆች ፍቅርን ለማጽናት የተሰጠን የተፈጥሮን ጸጋ አላግባብ ማድረጉ የፍቅርን ትርጉም ማዛባት ነው። አምላክ አዳምና ሔዋን ብዙ ተባዙ ያላቸው ወደ ገነት ከመግባታቸው በፊት ነው። ለምን ቢባል በገነት ሳሉ ቢላቸው ኖሮ በገነት ሥጋዊ ሥራ ይፈጸማል ባሉ ነበር። ከገነት ከወጡ በኋላ ቢላቸው ኖሮ ተጋብቶ መውለድ፣ መዋለድ ወይም መባዛት በኃጢአት የመጣ ነው ባሉ ነበርና። ገነት ከመግባታቸው በፊት ብዙ ተባዙ ብሏቸዋል።
በማቀርብልሽ ሰላምታ ሰላም ልልሽ በመሰለች ጧት ማታ ውድ ልጅሽ እንዲያደርግልኝ ይቅርታ ይቅር በለን ኃጢአታችንን እንዲያድነን አንቺ ተማጽነናለን።
አዳምና ሔዋን በሩካቤ ሥጋ የተዋወቁት ከገነት ወጥተው ቆይተው ንስሐ ከገቡ በኋላ መሆኑም ሩካቤ ሥጋ ተገቢ የሆነ ጊዜና ቦታ የሚያስፈልገው ግንኙነት መሆኑን ያመላክታል። ጠቢቡም ለመተቃቀፍ ጊዜ አለው፣ ከመተቃቀፍ ለመለያየት ጊዜ አለው ነው ያለው። መጽሐፈ መክብብ ምዕራፍ 3። ቅዱስ ጳውሎስም ጋብቻ ክቡር መኝታውም ንጹሕ ይሁን፣ ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል እንዳለ ዕብራውያን ምዕራፍ 13 ቁጥር 4። ምግብ ተገኘ ተብሎ ዝም ብለው እንደማንመገብ ትዳር ነው ተብሎ ሩካቤን ያለ ገደብ ማድረግ ተገቢ አይደለም። ስለዚህም ቅድስት ቤተ ክርስቲያን በትዳር ያሉትን ሕጋውያን ሩካቤያቸውን ሩካቤ ዘበሕግ ብላ ሩካቤ ማድረግና መታቀብ ያለባቸውን ጊዜ መጽሐፍ ቅዱስን መሠረት አድርጋ ሥርዓትን ሰርታ እንዲመሩበት የምታስተምረው። ሩካቤ ሥጋ በምን አይነት ሥርዓት ሊፈጸም እንደሚገባ በሕገ ቤተ ክርስቲያን እንዲህ ተደንግጓል። ወሰብሳብሰ ዘሰርኦ እግዚአብሔር ለደቂቀ እጓለ እመሕያው አኮ በእንተ ወሊደ ውሉደ ባሕቲቱ አላ በእንተ መፍቅድ ዘኢእቁ ወባሕቱ ኢይኩን ዘበርኩስ።
አባታችን በሰማዮች ላይ ያለህ ተለይቶ ክቡር ስምህ ይስጥህ።
እግዚአብሔር ሩካቤን ለሰው የሠራው ልጅ ለመውለድ ብቻ አይደለም፣ የማይወሰን የማይገታ የፈቲውን ጾር ለማራቅ ጭምር ነው እንጂ።
የምንፈልጋት ከጥንቱ ትምጣልን። ትምጣ ትሰጠና ቤትም ፈቃዷ እንዲደረግም በሰማይ ያንተን አስታግሰን እንለምንህ።
አንድ ጊዜ የሚከለከሉበትን አንድ ጊዜ ፈቃዳቸውን የሚፈጽሙበትን ሠራ። ነገር ግን አንድ ወንድ ለአንድ ሴት፣ አንዲት ሴት ለአንድ ወንድ ብለው ወይም ጋብቻ ብለው ዘወትር ሊያደርጉት አይገባም።
ምስጋና ሁሉ ሆኖን በምድር የሥጋ ነፍስ ምግባችን የዕለት አውቀ ስጠን ይቅር በለን የበደልንህም ቢኖር ወንድማችን የበደለንን ነገር እንዳቅማችንም እኛም እንድንል ይቅር ይቅር አልን።
አጽዋማትን፣ በዓላትን፣ ሕርስን፣ ትክትን ለይቶ ሊያደርጉት ይገባል እንጂ። ፍትሐ ነገሥት አንቀጽ 24 ቁጥር 924። በዚህም መሠረት እያንዳንዱን እያብራራን እንመለከታለን። ሩካቤ የማይደረግባቸው ጊዜያት፣ አንደኛ፣ በወር አበባና በአራስነት ጊዜ የሚፈጸም ሩካቤ።
ከሁሉ መዓት አትጣለን አድነን እንጂ ከሞት ይህችን መንግሥት የማላገኛት እፍረት ጌታዬ ኃላፊነትም ክብርም ናቸውና ያንተ ገንዘቦች ሁሉም ለዓለም ለዓለሙ ዓለም ይሰራሉ።
ሴት በወር አበባ ላይ እያለች ሩካቤ ሊፈጽሙ አይገባም። በዚህ ጊዜ ሩካቤን መፈጸም የከበረ የወንድን ዘር እዳሪ ከሆነ ደም ጋር መቀላቀል ነውና ትልቅ ኃጢአት ነው። ንጉሥ ዳዊት ሕግን ተላልፎ ከሰው ሚስት በመድረሱ ቢነቀፍም ከኦርዮን ሚስት ከቤርሳቤ ጋር በተገናኘ ጊዜ ከወር አበባዋ ነጽታ እንደነበር መጽሐፍ ቅዱስ እንዲህ በማለት ይገልጻል።
ቅዱስ ገብርኤል ከጌታ ሰላም ለኪ ብሎ በሰጠሽ ሰላምታ ለባሪያሽ ልብሴን ስታጠቅ ስፈታ ሰላም ልልሽ ገባኝ አሁን ጧት ማታ ማርያም ሆይ እመቤቴ ሆይ ድንግል እንበልሽ ቅዱስ ገብርኤል ሰላም ሰላም ለኪ እነርሱ ሁሉንም የጠፋልሽ የነፍስሽ ሥጋ መርገም ነው በማኅፀንሽ ፍሬም እንደ ቀድሞ
ዳዊትም መልእክተኞችን ልኮ አስመጣት፣ ወደ እርሱም ገባች። ከርኩሰቷም ነጽታ ነበርና ከእርሷ ጋር ተኛ። ወደ ቤትም ተመለሰች፣ ሴቲቱም አረገዘች እንዲል። በኦሪት የወር አበባ እንደ ርኩሰት ይቆጠር ነበር። ነገር ግን በአዲስ ኪዳን የወር አበባ ይባላል እንጂ ርኩሰት አይባልም። መጽሐፍ ቅዱስ ሴት ልጅ በወር አበባ ላይ እያለች የሚፈጸም ሩካቤን ሲከለክል እንዲህ ይላል። እርሷም በመርገምም በርኩሰት ሳለች ኀፍረተ ሥጋዋም ትገልጥ ዘንድ ወደ ሴት አትቅረብ።
ኦሪት ዘሌዋውያን ምዕራፍ 18 ቁጥር 19። የወር አበባ ጊዜ የሚፈጸም ሩካቤ በአዲስ ኪዳንም ጊዜ ቢሆን ክልክል ነው። ክርስቶስ እንደ አዲስ አልፈቀደውም። ሚስት በአራስነቷ ጊዜ ማለትም ወንድ ከወለደች ከ40፣ ሴት ከወለደች ከ80 ቀን በፊት ሩካቤ ሥጋ መፈጸም አይገባም። ኦሪት ዘሌዋውያን ምዕራፍ 20 ቁጥር 18። ስለዚህ ነው ቅዱስ ባስልዮስ ወበመዋዕለ ትክቶሃ ወሐርሳ ኢትቅረባ ከመ ኢይኩን ተዋስቦትከ ዘእንበለ ሕግ፣ በሕርሷ በደሟ ወራት ሚስትህን አትድረስባት፣ ግቢህ ወይም ጋብቻ ከመጽሐፍ ሥርዓት የወጣ እንዳይሆን በማለት በአራስነትና በወር አበባ ወቅት ግንኙነት መፈጸም እንደማይገባ አዟል። ፍትሐ ነገሥት አንቀጽ 24። በተጨማሪም ሴት ልጅ በደሟ ወራት ለሩካቤ እምብዛም ስሜቱ አይኖራትም፣ ሰውነቷም ወደ ቀድሞ ይዘቱ አይመለስም። ወንዱም ላይ ለተለያየ የአባላዘር በሽታ ስለሚዳርግ ቅድስት ቤተ ክርስቲያን በዚህ ጊዜ ሩካቤ ማድረግ እንደማይገባ መጽሐፍ ቅዱስን መሠረት አድርጋ ታስተምራለች። በእርግዝና ጊዜ የሚፈጸም ሩካቤ። ሴት ልጅ እርጉዝ ሆና ሳለ ሩካቤ መፈጸም ያልተገባ ነው። ምክንያቱም በጽንስ ወይም በእርግዝና ወቅት የሚደረግ ሩካቤ የጽንሱን አቀማመጥ እንዲዛባ በማድረግ በጽንሱና በእናቲቱ ላይ ከፍተኛ የሆነ የጤና መታወክ ሊያስከትል ስለሚችል። አባቶችም በቀኖና ቤተ ክርስቲያን መጽሐፍ ሚስት የጸነሰችው ሴት ከሆነ እናትና ልጅን በአንድ ጊዜ እንደ መገናኘት ሲሆን፣ ጽንሱ ወንድ ከሆነ ደግሞ ግብረ ሰዶም እንደ መፈጸም ነውና ብለዋል። ፍትሐ ነገሥት አንቀጽ 24 ቁጥር 838። እንዲያውም የኦርዮንና የቤርሳቤህ ታሪክ እንደሚያሳየን እግዚአብሔር በረቂቅ መንገድ የዋሆችን ሚስታቸው እርጉዝ ሆና እንዳይተኙ እንደሚጠብቅ ማየት እንችላለን። ቤርሳቤህ መጽነሷን እንዳወቀች ለንጉሥ ዳዊት ብትልክለት ንጉሥ ዳዊት ጽንሱ ያንተ ነው ለማለት እንዲመቸው ባሏን ኦርዮን ከጦር ሜዳ አስመጥቶ አብሯት እንዲሆን ቢያደርግም ኦርዮን ግን በልቡ ባለው መንፈሳዊነት ምክንያት እርጉዝ መሆኗን ባያውቅም ሌሎች በጦር ሜዳ እየተዋደቁ እኔ በምቾት ከባለቤቴ ጋር አልተኛም በማለት ከሚስቱ ጋር ሳይገናኝ አድሯል። እግዚአብሔር በረቂቅ ጥበብ ብዙም ያልገፋ ጽንስ ከያዘችው ሚስቱ ጋር እንዳይተኛ እንዲህ ጠብቆታል። እኛም ደግሞ እያወቅን ከማድረግ በይበልጥ መጠንቀቅ አለብን። በበዓላትና በሰንበት ቀን የሚፈጸም ሩካቤ። ሰንበት ቅዳሜና እሁድ እንዲሁም በቤተ ክርስቲያኗ ቀኖና መሠረት በቅዱስ ሚካኤል በ12፣ በእመቤታችን በ21፣ በበዓለ ወልድ ወይም 29 ቀን እንደ እሁድ ሰንበት እንዲከበሩ ያዛል። አበይት በዓላት የጌታ 9 በዓላት ማለትም ብስራት፣ ልደት፣ ጥምቀት፣ ደብረ ታቦር፣ ሆሳዕና፣ ስቅለት፣ ትንሣኤ፣ ዕርገትና ጰራቅሊጦስ ናቸው። በሰንበትና በአበይት በዓላት የምናስበው መንግሥተ ሰማያትን ነው። በመንግሥተ ሰማያት ደግሞ እንደ መላእክት እያመሰገኑ መኖር እንጂ ማግባት፣ መጋባት፣ ሩካቤ መፈጸም፣ መዋለድ የሚባል ነገር የለም። ይህን ጌታ ራሱ በወንጌል በትንሣኤ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡምም የማቴዎስ ወንጌል ምዕራፍ 22 ቁጥር 30 በማለት ነግሮናል። በሰንበት ወደ ቤተ ክርስቲያን መሄድና ከተቻለ ሥጋ ወደሙን መቀበልም ተገቢ በመሆኑ ይህን ለማድረግ የሚፈልግ ክርስቲያን ስለ ቅዱስ ቁርባንና ስለ ቤተ ክርስቲያን ክብር ሲል ከሩካቤ መታቀብ አለበት። ሰንበት የምትከበረው የነፍስን ሥራ በመስራት ነው። ሩካቤ ከነስሙ ግብረ ሥጋ ነው የሚባለው፣ ግብረ ነፍስ አይደለም። መጽሐፍ ቅዱሳችን ሰንበትን ከሥጋ ሥራ ተከልክለን በፍጹም መንፈሳዊ ሥርዓት እንድናከብረው የሚከተለውን ያዘናል። ፈቃድህን በተቀደሰው ቀኔ ከማድረግ እግርህን ከሰንበት ብትመልስ፣ ሰንበትንም ደስታ እግዚአብሔር የቀደሰውንም ክቡር ብትለው፣ የገዛ ፈቃድህንም ከማግኘት ከንቱ ነገርንም ከመናገር ተከልክለህ ብታከብረው በዚያን ቀን በእግዚአብሔር ደስ ይልሃል። በምድር ከፍታዎች ላይ አወጣሃለሁ፣ የአባትህንም የያዕቆብን ርስት አበላሃለሁ፣ የእግዚአብሔር አፍ ተናግሯልና። ትንቢተ ኢሳይያስ ምዕራፍ 58 ቁጥር 13 እስከ 14 እንዲል። በሰንበት ቀን አንድ ሰው ቤተ ክርስቲያን መሄድ አለበት። ቤተ ክርስቲያን ለመግባት የፈለገ ሰው ደግሞ ሰንበት ስለሆነ ብቻ ሳይሆን ቤተ ክርስቲያን ስለሚገባ ከሩካቤ መቆጠብ አለበት። እስራኤላውያን የኦሪት መሥዋዕት ከሚሰዋበት መገናኛው ድንኳን ለመጠጋት ሲያስቡ እንኳን ይጠብቁት ነበር። ኦሪት ዘጸአት ምዕራፍ 19 ቁጥር 10 እስከ 25። አማናዊው መሥዋዕት የክርስቶስ ቅዱስ ሥጋውና ክቡር ደሙ ወደሚሰዋባት ቅድስት ቤተ ክርስቲያን የሚገባ የበለጠ መጠንቀቅ ይገባዋል። በአጽዋማት ጾም ማንኛውም የአዋጅም ሆነ የግል ጾም ሁዳዴ፣ ሮብና አርብ፣ የገና ጾም፣ የገሃድ ጾም፣ የነነዌ ጾም፣ የሰኔ ጾምና የፍልሰታ ጾም ናቸው።
ይደረግ ይሁን። በሥጋ ሕይወት
የጳጉሜና የጽጌ ጾም ወይም የፈቃድ ጾምን ለሚጾሙ ባልና ሚስት እነዚህን ጾሞች ለመጾም ከፈለጉ ከሩካቤ መታቀብ አለባቸው። የማይጾሙ ከሆነ ግን ሩካቤ የመፈጸም መብታቸው የተጠበቀ ነው። ጾም ደመነፍስን ወይም ሥጋን ለነፍስ የምናስገዛበት ወቅት እንደመሆኗ ሰው እንስሳትን በሚመስልበት ባህሪው በጾም፣ መላእክትን በሚመስልበት ባህሪው በጸሎት እግዚአብሔርን በነፍስ በሥጋው ያገለግል ዘንድ በጾም ጊዜያት ሩካቤ ሥጋ ከመፈጸም መታቀብ ያስፈልጋል። መጽሐፍ ቅዱስ በአዋጅ አጽዋማት ወቅት በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤንም አውጁ፣ ሙሽራው ከእልፍኙ ይውጣ፣ ሙሽሪትም ከጫጉላዋ ይውጡ በማለት ከሩካቤ መታቀብ እንደሚገባ ይገልጻል። ትንቢተ ኢዩኤል ምዕራፍ 2 ቁጥር 15 እስከ 16።
እኔ ባሪያሽ
በተጨማሪም የሚወለዱ ልጆችን ከደዌ ለመጠበቅ ሲባል የተሠራ ሕግ ነው። በጾም ወቅት ከሩካቤ መከልከል ስለ ጾም የሚሆን ፈቃደ ነፍስ ይፈጸም ዘንድ ነው።
ሆይ ድንግል
ይኸውም ነባቢት ነፍስን ለማክበር ደማዊ ነፍስን ከእንስሳዊ ግብር መከልከል ነው።
ሰላም ለኪ
ሰውነትን ወይም ሥጋን በሚጎዳ በጾም ወራት ሰውነቱን ልጁን ከደዌ ለመጠበቅ ለሰው ሁሉ እያንዳንዱ ከሩካቤ መከልከል ይገባዋል እንዲል ፍትሐ ነገሥት አንቀጽ 25 ቁጥር 50 እስከ 52።
ዛሬም
ሕጋውያን ወይም ባልና ሚስት ከመቁረባቸው በፊትና በኋላ። ባልና ሚስት ከመቁረባቸው በፊት ባሉት 3 ዕለታት፣ ከቆረቡ በኋላ 2 ዕለታት ሩካቤ ማድረግ አይገባቸውም።
ጸጋን
ለዚህም ከመቁረባቸው በፊት 3 ዕለታት የተባለው እስራኤላውያን እግዚአብሔር ከሙሴ ጋር ሲነጋገር ከመስማታቸው ሕጉን ከመቀበላቸው ከ3 ቀን በፊት እንዲቀደሱ ልብሳቸውን እንዲያጥቡና ሩካቤ እንዳይፈጽሙ ታዘው ነበር። ኦሪት ዘጸአት ምዕራፍ 19 ቁጥር 10 እስከ 25። በተጨማሪም ቅዱስ ዳዊትና ባለሟሎቹ በራሳቸው ጊዜ ካህኑ አቤሜሌክ ከተቀደሰው ተረፈ መሥዋዕት ወይም ካህናት ብቻ ሊመገቡት ከተፈቀደላቸው መሥዋዕት ከመስጠቱ በፊት ከሚስቶቻቸው ለምን ያህል ጊዜ ከሩካቤ እንደራቁ ሲጠይቃቸው 3 ቀን እንደራቁ ሲነግሩት ይመገቡ ዘንድ ፈቅዶላቸዋል። ዛሬም በአዲስ ኪዳን ባለትዳሮች ቅዱስ ሥጋውንና ክቡር ደሙን ለመቀበል ጠበል ለመጠመቅ ከሩካቤ ሥጋ እንዲከለከሉ ታዟል። ከቆረቡ በኋላ 2 ዕለታት ላልነው ካህኑ ዘካርያስ ዮሐንስ መጥምቅን እንደሚወልዱ መልአኩ ቢነግረው ዘካርያስም የቤተ መቅደሱን አገልግሎት ከፈጸመ ከ2 ቀን በኋላ ከኤልሳቤጥ ጋር መገናኘቱም ለዚህ ትምህርት ነው። ወእምድኅረ ክልኤ መዋዕል ጸንሰት ኤልሳቤጥ ብእሲቱ፣ ከ2 ቀን በኋላም ሚስቱ ኤልሳቤጥ ጸነሰች ተብሎ እንደተጻፈ የሉቃስ ወንጌል ምዕራፍ 1 ቁጥር 24፣ ፍትሐ ነገሥት አንቀጽ 24 ቁጥር 38። ከዚህም ጋር ተያይዞ በጥምቀት ክርስትና የሚያነሱ ወይም የክርስትና እናት ወይም አባት የሚሆኑ ምዕመናን ክርስትና ከማንሳታቸው በፊትና በኋላ ለ2 ቀናት ከሩካቤ ሥጋ መከልከል ይገባቸዋል። ይሄውም መንፈስ ቅዱስን ለማክበር ነው።
እንድንኖር
በአጠቃላይ ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በእርሳችሁ አትከልከሉ። ራሳችሁን ስላለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ እንዳለ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 5። በዓላት በሰንበትና በአጽዋማት ጊዜ ለጸሎት የምንተጋበት ጊዜ እንደመሆኑ ከሩካቤ መታቀብ ይገባናል። በተጨማሪም በቃሉ መሠረት ባልና ሚስት የጾም፣ የጸሎት፣ የበዓል ወቅት ካልሆነ በቀር ሳይለያዩ ፈቃዳቸውን መፈጸም እንደሚገባቸው ያስገነዝባል።
ጌትነትም ከሃሊነትም ክብርም ናቸውና ያንተ ገንዘቦች ሁሉም ለዓለም ወለዓለመ ዓለም አሜን።
ይቆየን።
የተላከው።